ከዛሬ 50 ዓመት በፊት በቀድሞ የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ የተጀመረው በለም ኢትዮጵያና በየሀምቃል መልቲሚዲያ በጋራ አዘጋጅነት ዛፎችን በመንከባከብ እስትንፋሳችንን እንቀጥል በሚል መሪ ቃል በመቶ አለቃ ግርማ ወልደ ጊዮርጊስ መኖሪያ ቤት ዓለም አቀፍ የዛፍ ቀን በተለያዩ ዝግጅቶች ተከብሯል።
የዛሬው ፕሮግራም የዓለም የዛፍ ቀን በየዓመቱ ሐምሌ 4 ነው የሚከበረው። ሐምሌ 4 ሲከበር ዛሬ ላይ ግን ሐምሌ 2 ላይ በየቤታችን ሁለት ሁለት ዛፎችን እንትከል፣ ተክለንም እንንከባከብ፣ ተንከባክበን እናሳድግ፣ አሳድገን ደግሞ መጠለያ እናድርጋቸው በሚል ራሳችን በራሳችን ሀሳብ ነው ይህን ፕሮግራም ያዘጋጀ ነው።
የግብርና መስፋፋት፣ የከተሞች እድገት፣ የሕዝብ ቁጥር መጨመርና የኢንዱስትሪ መስፋፋት ለደኖች መመንጠርና ለበረሃነት መስፋፋት ዋና ምክንያቶች እንደሆኑ ይነገራል። ነገር ግን ደን ጠቀሜታው ሰፋ ያለ እንደሆነ በዕለቱ በተዘጋጀ ጥናታዊ ጽሑፍ ተገልጿል።
ደን እንግዲህ በሀገራችን ካሉት የተፈጥሮ ሀብቶች መካከል አንዱ ነው። ለአካባቢ ጥበቃ፣ ለኢኮኖሚ፣ ለማህበራዊና ለስነ ምህዳራዊ ጥበቃ ከፍተኛ አገልግሎትና ጥቅም ያለው ነው።
ደን ጠቃሚነቱ ምንም አጠራጣሪ ያለው አይደለም። ምክንያቱም የምንተነፍሰውን መልካም አየር የምናገኘው ከደን ነው፣ ከዛፎች፣ ከአትክልቶች፣ ከአበቦች ሳይቀር። ምክንያቱም እነዚህ ፀሐይ ሲያገኙና ሲተኑ ኦክሲጅን ነው ለእኛ የሚያቀብሉት። ስለዚህ ጠቃሚነቱ የጎላ ነው።
በርካታ ስያሜ የተሰጣቸው የተፈጥሮ አደጋዎች መነሻቸው የደን መመንጠር ነው። የዚህ ዓለም አቀፍ ችግር ገፈት ቀማሽ ከሆኑት ሀገራት መካከል ደግሞ ሀገራችን ትጠቀሳለች። ታዲያ ክረምት ጠብቆ ዛፎችን መትከል ብቻውን በቂ ነው ስንል ጠየቅን።
ክረምት ላይ መደረጉ እኮ ትክክል ነው። ምክንያቱም ውሃ ያገኛል። ዋናው ከክረምቱ በኋላ እንከታተለዋለን ወይ ነው።
አቆፋፈራችንም ይወስነዋል። ዝም ብለህ ነካ ነካ አድርገህ ከተከልከው ጎርፍ ይወስደዋል። ግን ጥሩ አድርገን ተክለን ከዚያ በኋላ ደግሞ ብንንከባከባቸው የበለጠ ጥሩ ነገር አለው፣ ክረምትም ስለሆነ ማለት ነው።
በዓለም ላይ ከ3 ትሪሊየን በላይ ዛፎች ሲኖሩ ከግንዛቤ እጥረት የተነሳ በየዕለቱ ከ80 እስከ 160 ሺህ ዛፎች በሰው ልጆች አማካኝነት ተመንጥረው ለተለያዩ አገልግሎት ሲጠቀሟቸው ይታያል። ይህም በዓመት ሲሰላ 15 ቢሊዮን የሚሆኑ ዛፎችና 13 ሚሊዮን ሄክታር መሬት ደን ይወድማል። ታዲያ ይህን ግንዛቤ ከመፍጠር አንጻር ምን እየተሰራ ይሆን?
ይህን በማድረግ ምንድን ነው የምናደርገው? ዛፍን መሬት ላይ ሳይሆን ግንዛቤ በማስገኘት ሰው አእምሮ ላይ ነው የምንተክለው ማለት ነው። ዛፍን በሰው አእምሮ ከሌለ አይተከልም፣ አይበቅልም፣ እንክብካቤ አይኖረውም።
ሰው እንዲረዳ፣ የዛፍን ጠቃሚነት እንዲረዳ ይረዳል። ምክንያቱም ብዙዎቻችን ችላ ነው የምንለው። አንድ አትክልት ስንቆርጥ ምንም አይሰማንም፣ ስናበላሽ አይሰማንም። ስለዚህ እንደዚህ ያለ ቅስቀሳ መደረጉ ህዝቡ በበለጠ ንቃተ ህሊና እንዲኖረው፣ ዛፍን አትክልትን እንዲከባከብ፣ ግዴታ ዛፍ መሆን የለበትም። ሳሩም አበባውም እኮ ሁሉ እርጥበት ይሰጣል። ስለዚህ በጣም አስፈላጊ ነው። እንደዚህ ያለ መደጋገም አለበት።
በዕለቱ በእንግድነት የተገኙት የባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ አሰፋ ከሲቶ ደን በተወለዱበት አካባቢ ያለውን ቁርኝት እንዲህ ሲሉ ገልጸዋል።
እንግዲህ እኔ የተወለድኩበት ያደግኩበት አካባቢ አንድ ቀረሮ አንድ ዋንዛ እየበቀለ ያገኘ አርሶ አደር ከላዩ ላይ ሀረግ ቆርጦ ይጠመጥማል ላዩ ላይ። ስለዚህ አጭኋት ይላል። አጨ ማለት ነው። ስለዚህ ጋብቻ የሚፈጽመው መቼ ነው? አሳድጓት ቀፎ ሲሰቅል ነው። So ከዛ ማር ካገኘ ደግሞ የምስራች ያገኘው ተብሎ ለሰው ሁሉ ይነገራል። ይቺን ዛፍ መንገድ ሲያልፍ እንኳን በስለት የነካ ሰው፣ ያው ዛፍ ሲቆረጥ ታውቃላችሁ፣ የሆነ ውሃ ያፈሳል ከላዩ ላይ። ስለዚህ ማን እንደሆነ ዛፌን አስለቀሰ፣ ሚስቱ ታልቅስ፣ ልጆቹ ያልቅሱ በሉና ይርገሙልኝ ተብሎ ህዝብ ጋር ይከዳል። ስብሰባ ላይ ድንጋይ ተሸክሞ ይሄዳል። አይነካም። ስለዚህ ምን ይባላል? ሽማግሌዎች ተሰብስበው ይሄ ሰው ይህን ያደረገ ሰው ለሳምንት ቀጠሮ ይሰጠውና መጥቶ ይመን ይባላል። አዎ ይመጣና ያምናል። እኔ ነኝ፣ በስህተት ነው፣ ይቅርታ ይደረግልኝ ይባላል። ስለዚህ ክፈል ነው የሚባለው። ክፈል፣ አንድ ዛፍ ክፈል ይባላል። ቅጠል ከሌለው ስለዚህ ኢዳም ለመክፈል ዛፍ መትከል ያስፈልጋል። እና ይሄ አስተሳሰብ በህብረተሰባችን ውስጥ አለ። ይህንን ደግሞ አሁን ከችግሩ ካለንበት እየገጠመን ካለው ችግር ጋር አያይዘን በባህላችን ውስጥ ያለውን ደንን የመንከባከብ፣ ደን የመጠበቅ ባህል ማዳበር አለብን።
በዝግጅቱ ላይ የተለያዩ አካላት የተሳተፉ ሲሆን የችግኝ ተከላ በማድረግና ሁሉም ተሳታፊ ወደ ቤቱ ይዞ በመሄድ እንዲተክል የዛፍ ችግኞች ለታዳሚው ተበርክተዋል። በፕሮግራሙ ላይ በርካታ ሀሳቦች የተነሱ ሲሆን ስለ ባህር ዛፍ ተክልም እንዲህ ተብሏል።
ምኒልክ እንኳን በዘመናቸው ችግር በነበረ ጊዜ አዲስ አበባ ውስጥ የማገዶና የመሳሰሉትን ችግር ለማስወገድ የባህር ዛፍ ከባህር ማዶ መጥቶ እንዲተከል ካደረጉ በኋላ በአገር በቀል ዛፍ ላይ ባህር ዛፍ እያደረሰ ያለውን ችግር በመረዳታቸው ከሀገሬ ዛፍ አጠገብ እንዳይተከል ብሎ አውጀዋል። የመጀመሪያው የኢትዮጵያ የደን አዋጅ የሚባለው ምኒልክ ከሀገሬ ደን አጠገብ እንዳይተከል ገብጋባ ዛፍ ነው ያሉት ይታወቃል። ዛሬም ይህንን በአዲስ አበባ ዩኒቨርሲቲ ታዋቂው ፕሮፌሰር ለገሰ ነጋሽ አረጋግጧል በምርምር፣ ትክክል ነው። ባህር ዛፍ ያስፈልገናል፣ ለማገዶ ያስፈልጋል፣ ለኮንስትራክሽን ያስፈልገናል። እሱም በቦታው ነገር ግን አገራችን የነበራት የተፈጥሮ ዛፎች የተፈጥሮ ደኖችም መጠበቅ አለባቸው። እነሱን አጥፍተን አዲስ ብንተክል ምንም ትርጉም የለውም።
በሀገራችን ኢትዮጵያ በ20ኛው ክፍለ ዘመን መጀመሪያ የነበረው የደን ሽፋን 35% የነበረ ሲሆን አሁን ላይ የሀገሪቱ የደን ሽፋን ወደ 15% ዝቅ ማለቱን ጥናቶች ያሳያሉ።
ለእርሻ ያልሆኑ፣ ለግጦሽ ያልሆኑ፣ ለተለያየ የመሬት አጠቃቀም ያልዋሉ ነገር ግን ለደን ሊውሉ የሚችሉ potential መሬቶች አሉ። በእነዚህ መሬቶች ላይ ደንን በስፋት ብናለማ ለሀገራችን GDP፣ ለኢኮኖሚው ከፍተኛ አስተዋጽኦ ሊያበረክት ከመቻሉም በላይ ለአካባቢ ጥበቃና ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ከመገንባት አንጻር ትልቅ አስተዋጽኦ ይኖረዋል ነው።